አቶ ዳውድ ኢብሳ ኦነግ ሸኔን አሁንም ያዛሉ፣ ያደራጃሉ በሚል መከሰሳቸው ታውቋል። ሱዳን የቤንሻንጉል ጉሙዝ ክልልን የግዛቴ አካል ነው ማለቷ የሀገሪቱን አስነዋሪ ተግባር የሚገልጽ ነው ስትል ኢትዮጵያ ኮንናለች። የዚህን ዝርዝርም ታደምጣላችሁ። ግብፅ ከፈረንሳይ 30 ዘመናዊ የጦር ጄቶችን ልትገዛ መሆኑ እየተነገረ ነው። የዚህንም ዝርዝር እንነግራችኋለን። ሱዳን ሩሲያ በምስራቃዊው የሱዳን የጦር ሰፈር ለመገንባት ያስገባቻቸውን መሳሪያዎች እንድታስወጣ ጠይቃለች። ምክንያቱ ምንድን ነው? በዝርዝር እንነግራችኋለን። የአርት ጥበብ የዩቲዩብ ቻናል ተከታታዮች ወቅታዊና ትኩስ መረጃዎች እንዲደርሳችሁ subscribe በማድረግ የደውል ምልክቷን መጫን አትርሱ። ቀዳሚ ካደረግናቸውና ለእናንተ ልንነግራችሁ ካሰብናቸው የመጀመሪያው ዜና አቶ ዳውድ ኢብሳ ኦነግ ሸኔን አሁንም ያዛሉ፣ ያደራጃሉ በሚል መከሰሳቸው መታወቁን የሚያሳይ ዜና ነው። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ መከሰሳቸው ታውቋል። አቶ ዳውድ ኢብሳ ኦነግ ሸኔን አሁንም ያዛሉ፣ ያደራጃሉ በሚል ነው ክስ የቀረበባቸው። አቶ ዳውድ ኢብሳ ከክሱ ጋር የእስር ማዘዣ ይውጣባቸው አይውጣባቸው ግን እስካሁን ድረስ ማረጋገጥ ባይቻልም የመኖሪያ ቤታቸው በትላንትናው ዕለት ማምሻውን በፌዴራል ፖሊስ እንደተከበበ የደረሱን መረጃዎች ይጠቁማሉ። አቶ ዳውድ በኢትዮጵያ ለውጥ መጣ ተብሎ በውጭ ሀገር ሆነው ትግል ያደርጉ የነበሩ ኃይሎችን ወደ ሀገር እንዲገቡ በጠቅላይ ሚኒስትሩ ጥሪ ከተደረገላቸው በኋላ የሰላማዊ ትግልን ለመቀላቀል ወደ ሀገር መግባታቸው ይታወሳል። ሆኖም በሀገር አቀፍ ምርጫው ላለመወዳደር መወሰናቸው አሁን ሊከሰሱ ይችላሉ ለተባለው የተለያዩ የእንቅስቃሴዎችን እያደረገ ነው በሚል ሳይሆን እንዳልቀረ ምንጮች ጠቁመዋል። በተያያዘም ለኦነግ ሸኔ ትዕዛዝ ይሰጣሉ ተብለው ተጠርጥረዋል። ሱዳን የቤንሻንጉል ጉሙዝ ክልል የግዛቴ አካል ነው ማለቷ የሀገሪቱ አስነዋሪ ተግባርን የሚገልጽ ነው ስትል ኢትዮጵያ ኮነነች። የውጭ ጉዳይ ሚኒስቴር እንዳስታወቀው የሱዳን መንግስት ከቤንሻንጉል ጉሙዝ ጋር ተያይዞ እያራገበ ያለው ሀሳብ መሰረተ ቢስ ነው ተብሏል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊው ጋዜጣዊ መግለጫቸው ላይ እንዳሉት የሱዳን መንግስት የኢትዮጵያን ድንበር መጣስና ዜጎቿን ማፈናቀል ሳያንሰው የቤንሻንጉል ጉሙዝ ክልል የኔ ግዛቴ ነው ማለቱ አስነዋሪ ተግባር ነው ብለዋል። ኢትዮጵያ የሱዳንን መንግስት ወቅታዊ አካሄድ እንደምትኮንንና የዓለም አቀፉ ማህበረሰብ ካርቱም ላይ ጫና እንዲፈጥር ትጠይቃለች ብለዋል አምባሳደር ዲና። ሱዳን በውጭ ጉዳይና በውሃ ሚኒስትሮቿ በኩል ከሰሞኑን እየነዛች ያለው የተሳሳተ መረጃ ፍጹም ተቀባይነት የሌለው ነው ሲሉ ገልጸዋል። የሱዳን መንግስት የኢትዮጵያን ድንበር ጥሶ ሲገባና አርሶ አደሮችን ሲያፈናቅል የኢትዮጵያ መንግስት የኃይልን አማራጭ ያልተከተለው ችግሩ በሰላማዊ መንገድ ይፈታል የሚል እምነት ስለነበረ እንደሆነም ተነስቷል። ይሁን እንጂ ይህ አልበቃ ያለው የሱዳን መንግስት የቤንሻንጉል ክልል ግዛቴ ነው ማለቱ እንዲሁም ግድቡን ከድንበር ጉዳይ ጋር እያገናኘ አሳሳች መረጃዎችን ማቅረቡ ቀጥሏል ብለዋል አምባሳደር ዲና። ይህም ደግሞ የኢትዮጵያ መንግስት በአስነዋሪ ተግባር እንደሚፈርጀው ለዓለም አቀፍ ማህበረሰብ በይፋ እንደሚያሳውቅ ቃል አቀባዩ አስታውቀዋል። ግብፅ ከፈረንሳይ 30 ዘመናዊ የጦር ጄቶችን ልትገዛ ነው። ፈረንሳይ በ4.5 ቢሊዮን ዶላር 30 የጦር ጄቶችን ለግብፅ ለመሸጥ ተስማምታለች። ግብፅ በ4.5 ቢሊዮን የአሜሪካ ዶላር 30 የራፋል የጦር ጄቶችን ከፈረንሳይ ልትገዛ መሆኑን ሮይተርስ በዘገባው አትቷል። ፈረንሳይ የሚገኘው ዳሳውልት አቪዬሽን ለግብፅ 30 የራፋል የጦር ጄቶችን ሊሸጥ መስማማቱንና የጄቶቹ ጠቅላላ ዋጋም 4.5 ቢሊዮን ዶላር ነው ተብሏል። የግብፅ የመከላከያ ሚኒስትር እንዳሉት ከሆነ ክፍያው ግብፅ በ10 ዓመት ለመክፈል መስማማቷን እየገለጹ ሲሆን ስለ ስምምነቱ ግን ሰፋ ያለ ማብራሪያ አልሰጡም ነው የተባለው። ሚስጥራዊ ሰነዶችን በመጥቀስ ስምምነቱ እንደ አውሮፓውያን አቆጣጠር በፈረንጆቹ 2021 ሚያዝያ መጨረሻ ላይ መደረጉ የተነገረ ሲሆን የግብፅ ልዑካን ማክሰኞ ፓሪስ ሲደርሱ ሽያጩ በውል ስምምነት ሊከናወን ይችላል ነው የተባለው። ግብፅ የምትገዛው ይህ ጄት በሰዓት 1389 ኪሎ ሜትር ሲጓዝ ክብደቱም 9979 ኪሎ ግራም ነው ተብሏል። የክንፉ ስፋትም ደግሞ 11 ሜትር ነው። አንዳንድ የሰብአዊ መብት ተሟጓቾች እንደዚህ ያለ መሳሪያ ለግብፅ መሸጥ በሀገሪቱ ብዙ የሰብአዊ መብት ረገጣ እየፈጸመ ያለውን መንግስት ማበረታታት ነው በማለት ፈረንሳይን ኮንነዋል። ሱዳን ሩሲያ በምስራቃዊው ሱዳን የጦር ሰፈር ለመገንባት ያስገባቻቸውን መሳሪያዎች እንድታስወጣ ጠየቀች። ሱዳን ፖርት ሱዳን በተሰኘው ምስራቃዊው የሀገሪቱ ክፍል ሩሲያ የጦር ሰፈር ለመገንባት በማሰብ ያስገባቻቸውን መሳሪያዎች እንድታስወጣ ጠይቃለች። ሁለቱ ሀገራት በህዳር ወር መጀመሪያ በፖርት ሱዳን የጦር ሰፈር መገንባት የሚያስችል ረቂቅ ስምምነት ተፈራርመው እንደነበር ይታወሳል። በረቂቁ ስምምነት መሰረትም ሩሲያ ኒውክለር የመሸከም አቅም ያላቸውን አራት የጦር መርከቦችና 300 የባህር ኃይል አባላትን በሱዳን ወደብ ላይ ማስፈር እንደምትችል የሚገልጽ ነበር። ሆኖም ባለፈው ሳምንት የወጡ ሪፖርቶች እንደሚያሳዩት ስምምነቱ እውን እንደማይሆን ነው ያሳዩት። በሱዳን የሩሲያ ኤምባሲ በይፋ እስካሁን ስለ ስምምነቱ መታገድ የነገረኝ ነገር የለም ቢልም የሱዳን ባለስልጣናት ግን በፖርት ሱዳን ለሚገኙ ሩሲያዊ ሌተናል ጀነራል የመንግስቱን አቋም ማሳወቃቸውን ገልጸዋል። በተጨማሪም ባለስልጣናቱ ሩሲያ በፖርት ሱዳን የገጠመቻቸውን ወታደራዊ መሳሪያዎች፣ ራዳሮችና የግንኙነት መሳሪያዎችን በሙሉ እንድታስወጣ ሌተናል ጀነራል መጠየቃቸውን ያስታወቁት። ይህንንም ተከትሎ የሩሲያ የጦር መርከብ በፖርት ሱዳን የሚገኙ መሳሪያዎችን ሳያስወጣ እንዳልቀረም ሱዳን ትሪቡን አስነብቧል። ሀገራቱ በኦማር ሐሰን አልበሽር አስተዳደር ዘመን ለ7 ዓመታት የሚቆይ ወታደራዊ ትብብር ስምምነት መድረሳቸውም ይታወሳል። የሽግግር መንግስቱ ስምምነቱን በማስቀጠል በፖርት ሱዳን የጦር ሰፈር ግንባታውን እንድታካሄድ ስምምነት ላይ ደርሰው እንደነበረ ይታወቃል። ይህ ስምምነት እንዲቋረጥ የተፈለገበት ዋናው ምክንያት ሩሲያ ከኢትዮጵያ ጋር ግንኙነት ፈጥራለች በሚል ስጋት መሆኑም እየተነገረ ነው። የአርት ጥበብ የዩቲዩብ ቻናል ተከታታይ የሆናችሁ ወቅታዊና ትኩስ መረጃዎች በየጊዜው እንዲደርሳችሁ subscribe ማድረግና የደውል ምልክቷን መጫናችሁን አትርሱ።